አንድ ሰው ከአሜሪካ ይመጣል እና ብዙ ጊዜ በትዳር challenge ነበረበትና በአንደኛው ሳምንት ስላለበት ችግር፣ ስለ በሽታ እግዚአብሔር ተናገረው፣ ተጸለየለት። ተኝቶ አያውቅም። በጣም ነው የሚጨነቀው። ነቢይ ከጸለየለት በኋላ ሰላም አገኘ። እግዚአብሔር ባልታመነ ሁኔታ አንተ ተስፋ ቆርጠህ ልትሄድ ስትል እግዚአብሔር ነገሮችን አገጣጥሞ አግብተህ ነው የምትሄድ አለው። እንዳለውም ከየት መጣ ሳይባል ነገሮች ተገጣጥመው ሙሽራ ሆኖ ተሞሽሮ አገሩ ገባ።
እናቴ ኩላሊትና ስኳር መድኃኒት ትወስድ ነበር። ክፍለ ሀገር ናት። በ message ነው የላኩለት። ከዛ በ message ነው መልዕክቱን የላከልኝ። እሷ ተፈወሰች። ስራ ፍለጋ እየተንከራተትኩኝ እያለሁኝ ርቦኝ 40 ብር ኪሴ ውስጥ ነበረችና ምሳ የሆነ ቤት በልቼ እጄን ስታጠብ ደወለልኝና እግዚአብሔር የእናትህን መርገምት ሰብሮልሃል፣ የመንከራተት መርገምት ሰብሮልሃል፣ ፍየል ቤት ሮብ ና አለኝ። እዛ መጣሁ። ስራ እግዚአብሔር ሰጥቷል። ከዚህ በኋላ 3 ዓመት ነው የተንከራተትከው። አዎ፣ ከዚህ በኋላ አትንከራተትም፣ በቃ የእናት መርገም ተሰብሯል ተባለ። ጸልዮልኝ እንደሄድኩኝ ወዲያው አገኘሁኝ ስራውን። ከዛ ቀጥሎ ደግሞ ቀጣይ ቀን ሌላ ስራ ሰጠኝ። ሁለት ስራ ነው እየሰራሁ ያለሁትና እግዚአብሔርን አመስግኑልኝ።
ኢየሱስም ሰላም እላችኋለሁ። መጥቼ አላቅም። ምን ብዙ ጊዜ አልመጣም፣ ግን እዚህ አድርሻቸው ነው ሰዎችን የማመጣቸው ሰው የምመለሰው። አንድ ሰው ከአሜሪካ ይመጣል እና ብዙ ጊዜ በትዳር challenge ነበረበትና 4 ዓመት ሙሉ ከአሜሪካ ድረስ ለትዳር ነው የሚመጣው እና ለአንዴና ለመጨረሻ የሆነ ቦታ ልውሰድህና ከዛ በኋላ ካልሆነ አትሄድም church አልኩትኝ። እኔ ደግሞ ያው busy ነበርኩና በስራ እዚህ church አስገባሁትና ተመልሼ ሄድኩኝ። በአንደኛው ሳምንት ስላለበት ችግር፣ ስለ በሽታ እግዚአብሔር ተናገረው፣ ተጸለየለት። ተኝቶ አያውቅም። በጣም ነው የሚጨነቀው። ለ3 ወር ነበር የመጣው። ልክ ነቢይ ከጸለየለት በኋላ ሰላም አገኘ። ድጋሜ ሊሄድ አለኝ። ወሰድኩት። አላገባህም፣ ትዳር የለህም አለው። እግዚአብሔር ባልታመነ ሁኔታ አንተ ተስፋ ቆርጠህ ልትሄድ ስትል እግዚአብሔር ነገሮችን አገጣጥሞ አግብተህ ነው የምትሄድ አለው። ሚስትም የት እንዳለች አናቅም። እንግዲህ እግዚአብሔር ብሎ የለህ ባለፈው ተፈወስክ፣ አሁንም ደግሞ እግዚአብሔር ያደርጋል አልኩት። እንዳለውም ከየት መጣ ሳይባል ነገሮች ተገጣጥመው ሙሽራ ሆኖ ተሞሽሮ አገሩ ገባ።
እልልታ ጭብጨባ ለጌታ።
እና በዚህ አጋጣሚ ከሰውየው ይልቅ እኔ ያው የእግዚአብሔርን ባልመጣም እዚህ ጸጋውን አምናለሁ እና ተፎካክሬ ነው። ለምን ሰውየው 4 ዓመት ሙሉ ከአሜሪካ ድረስ ሲመጣ ተስፋ ቆርጦ ነው በአሁነኛው ከእንግዲህ ኢትዮጵያ ምድር አልረግጥም ብሎ የመጣው እና እግዚአብሔር እኔም አላሳፈረኝም። እሱ ደስ ብሎት ቀኑ ሰርጉና ቀኑ ትንሽ ቀኖች ነበሩ ስለሄደ አደራዬን እንዳትበይብኝ ብሎ ለመሰክር ነው ዛሬ የመጣሁት። 3 ወር ቆይቶ በሶስተኛው ቀን ሳምንት ሲቀር ነው ሙሽራዋ የተገኘችው።
የጠፋው ተገኝቷል።
እና በጣም እግዚአብሔር ትልቅ ነገር አድርጎለታል። የምትገባውም ሴት ነው። ሰውየው ቀስ ያለ ነው፣ ለዘብ ያለ ነው እና በጌታ ቤት የበረታች ልጅ ነው እግዚአብሔር የሰጠው።
አዎ አይቻታለሁ። የዛን ቀንም ደስ ብሎኛል። እኔም ይዟት መጥቶ ነበር።
አዎ፣ እና እንደው ሄደሽ እንዲህ ስለተባልኩኝ ነው ብዙ ጊዜ ሰዎች አዎ፣ ደስ ብሎኛል።
እግዚአብሔር አምላክ አንቺንም ይባርክሽ።
የዛሬ ሳምንትም ሰዎችን ልኬ በሚረሰርስ ሁኔታ ተባርከው ደስ ብሏቸው ተባርከው ሄዱ። ለእኔ ደግሞ ይቅርታ ጠይቃለሁ። አንዴ መጥቼ ነበር ትዝ ይልህ እንደሆነ እና እግዚአብሔር በር ከፈተ አልከኝ።
እዚህ ነው ፍየል ቤት?
እዚህ።
እዚህ፣ okay። እሺ።
ያው busy ነኝ፣ ስራ ሰራለሁ። እግዚአብሔር በሮችን ከፍቶልኝ church ራሱ ለመሄድ ጊዜ እስከማጣ ድረስ በብዙ በር በብዙ አቅጣጫ የውጭም የደጅም በር ከፍቶልኝ
አንድ ቀን መተሽ ነው በር ተከፍቷል ያልኩሽ።
በር ተከፍቷል። አንድ ቃል ተናገረኝ። እዛም ብዙ ጊዜ የበረከትን ቃል ነበር የሚናገረኝ፣ ግን እግዚአብሔር በአንቺም በልጆችሽም በር ከፍቷል አለኝ። በሩ ብርግድግድ ብሎ
አሜን።
እና ለዛ ነው ዛሬ በባረከኝ ቦታ ላይ መባረክ አለብኝ ብዬ እጄን አውጥቼ ቅድም የተነሳሁት። ለእኔም ለልጆቼም የውጭ በር ተከፍቶልኛል። እግዚአብሔር ነገሮችን ባጭር አድርጎ እንድንሄድ የካናዳም ያም ሁለት በር ነው የተከፈተልኝ፣ ካናዳም አሜሪካም በትልቁ ልጄ ማለት ነው። እና ያ በሱ የመጣው ለእኔም ጭምር ነው የሆነው፣ ለእሱ ብቻ አይደለም። አሁን process ጀምሩ ተብለን ዛሬ ራሱ ሌላ ቦታ የምሄደውን እንግዳ ይዤ ስለመጣሁ ነው ወደዚህ አቋርጬ የመጣሁና በዛም እንዲፈትልኝ ጸልይልኝ።
እንግዲህ ተከፈተ ያለሽ ጌታ ነው፣ እኔ አይደለሁም።
አሜን።
በጌታ በኢየሱስ ስም ጌታ የከፈተውን ደግሞ ማንም ሊዘጋው አይችልም።
አሜን።
ምክንያቱም መጽሐፍ ሲናገር የዳዊት መክፈቻ በእጁ ያለ የሚከፍትም የሚዘጋም የሌለ እነሆ በፊትህ የተከፈተ በር ሰጥቼሃለሁ ካለ በኋላ ማንም ሊዘጋው አይችልም።
አሜን።
ማንም ሊዘጋው የማይችል ደጅ በኢየሱስ ስም ለዘላለም ይከፈተልሽ። ነገርሽ ተጀምሮ እስከሚያልቅ ድረስ በስጋ አውቅሻለሁ። በብዙ ሁኔታ ውስጥ አልፈሻል። ከፍ ብለሻል፣ ዝቅ ብለሻል። እግዚአብሔር ግን በጌታ በኢየሱስ ስም ከዚህ ቀን ጀምሮ ጸጋው ከፍ ያድርግሽ። ሰዎች ያልጠበቁበት ስፍራ ላይ ያስቀምጥሽ። በጌታ በኢየሱስ ስም ትላንትና የብዙ ሰዎች ፊት አይተሻል፣ የብዙ ሰዎች እጅ አይተሻል። አሁን ግን በእጆችሽ ብዙ ሰዎች ይለፉ። በጌታ በኢየሱስ ስም አንቺ ሲያዩ ሰዎች ይጽናኑ። ለልጆችሽና ለአንቺ እግዚአብሔር የከፈተው በር እስከ መጨረሻ ይከፈት። በምንም በማንም አትገደቢ። በእምነት መጥተሻል፣ በእምነት ተቀብለሻል፣ ለዘላለም ሆኖልሻል። ተፈጸመ። ሃሌሉያ።
ስሜ ገዛኸኝ ይባላለሁኝ። እናቴ ኩላሊትና ስኳር መድኃኒት ትወስድ ነበር። ክፍለ ሀገር ናት። ከአመት በኋላ ሲነገረኝ እኔ በየ3 ወሩ መድኃኒት ትወስዳለች። በ message ነው የላኩለት። ከዛ በ message ነው መልእክቱን የላከልኝ። እሷ ተፈወሰች። ይኸው እየመሰከርኩ ነው ያለሁት። ብዙ ስለሆነ አንድ ሶስት አራት ነው መሰከረው። ሌላው ደግሞ እኔ ኩላሊት ድንገት ታመምኩኝ። ኩላሊት ታመሃል ተባልኩኝ። ምክንያቱም ደም ለግስ ነበር በየ3 ወሩ። ከዛ እዛ ደም ሰጥ ቦታ ላይ አንድ 3 አመት ሰጥቻለሁ። ጠሩኝና ሄድኩኝ። ከዛ ደምህ አይሆንም፣ ማነው ጉበት ታመሃል አሉኝ። እኔን ጉበት ታመሃል? አዎ። አይ ተሳስታችሁ ይሆናል፣ ማሽኑ ሸውዷችሁ ይሆናል እንጂ እኔ ጉበት አልታመምኩም አልኩና ሳቅኩኝ። እነሱ ግን ደንግጠዋል። ሁለት ዶክተር ናቸው ያሉት እዛ ስቴዲየም አካባቢ ያለው የቀይ መስቀል። አይ እኔ አልታመምኩም አሉ። እንዴ በቃ መድኃኒቱን አሁን እንስጥህና ጀምር ምናምን አሉ። አይ አልታመምኩኝም፣ እንደገና check አድርጉኝ፣ ከሳምንት በኋላ ልምጣ አልኳቸው። ለምን ሲሉ በቃ ከሳምንት በኋላ መጣና መርምሩኝ፣ ከዛ በኋላ እኔ በእርግጠኝነት ነፃ ነኝ አልኳቸው። እሺ አሉኝ። ልክ መጣሁኝና እዚህ ፕሮግራሙ እንዳለቀ ለነቢይ አንተነህ ጉበት ታምሃል ብሎ እንደዚህ እንደዚህ ብዬ አሁን እንደነገርኩት ነገርኩት። ስነግረው ከዛ እግዚአብሔር አድኖሃል መተህ መስክር አለኝ። ከዛ እሺ ብዬ ሄድኩኝ። እነሱ ደግሞ እዛ ደም የወሰዱት ሰዎች፣ ከዚህ ሲሄድ ደም የወሰዱት ሰዎች ሴቶች ናቸውና ከ3 ቀን በኋላ ዶክተሮቹ እንዳትመጣ እኛ ደውለን እነግርሃለን፣ ነፃ ነህ አይደለህም የሚባለው ግን ነፃ አይደለህም፣ ባለፈውም እንደዛ ሆኗል ያው ነው አሉኝ። አይ እኔ ነፃ ነኝ እግዚአብሔር ያድናል አልኩና ስል እግዚአብሔር ያድናል ግን ህመም አለብህ እየተባለ ማሽኑም እየነገረ ነው። ከአንድም ሁለት ማሽን አሳይቷል አሉኝ። ከ3 ቀን በኋላ አልደወሉልኝም፣ ሳምንትም አልደወሉልኝም ውጤቱ። ከዛ ምንድን ነው ይሄ ነገር፣ እኔ ነፃ መሆኔን አውቃለሁ፣ ለምን አልደወሉም ብዬ ሄድኩኝ። ስሄድ ኃላፊያቸው አለች፣ አንዷ ዶክተርም ቁጭ ብላለች። እንዴ ደውለን ነበር እኮ ለምን መጣህልኝ አለችኝ። አይ እኔ አልደወልሽልኝም፣ እንደውም ይሄ ድምፅ ነው ማስታውሰዋል ያናገረኝ። አይ አልደወልሽልኝም ስላት ለማንኛውም ትፈውሳለህ አለች። ይሄን ነው የምፈልገው፣ እግዚአብሔር ይመስገን። ሌላ ሶስተኛው ምንድን ነውና እኔ ከቀኑ ሶስቴ አይደለም አንዴ መብላት አልችልም። ስራ እየተንከራተትኩኝ፣ ስራ ፍለጋ እየተንከራተትኩኝ እያለሁኝ ርቦኝ የሆነች 40 ብር ኪሴ ውስጥ ነበረችና ምሳ የሆነ ቤት በልቼ እጄን ስታጠብ ነው የደወለልኝ። ከዛ በፊት ገና ፍየል ቤት ሳልመጣ ደወለልኝና እግዚአብሔር የእናትህን መርገምት ሰብሮልሃል፣ የመንከራተት መርገም ሰብሮልሃል ሲለኝ እዛው ቦታ እጅ መታጠቢያ ላይ ሰው አለ፣ ብዙ ሰው፣ ተንበርክኬ ኮፍያዬን ፊቴ ላይ አድርጌ ጆሮዬ ላይ ስልኩን አድርጌ አሚን ብዬ አልቅሼ ፍየል ቤት ሮብ ና አለኝ። እዛ መጣሁኝ። እዛ ስመጣ ስራ እግዚአብሔር ሰጥቷል። ከዚህ በኋላ 3 ዓመት ነው የተንከራተትከው። አዎ፣ ከዚህ በኋላ አትንከራተትም፣ በቃ የእናት መርገም ተሰብሯል ተባለ አለልኝ። እግዚአብሔር አደረገልኝ። ከዛ በኋላ እውነቴን ነው። አሁን እግዚአብሔር ያደረገልኝ ሁለት ስራ ነው፣ አንድ አይደለም። እስከዛ ድረስ የዛች ቀን በቃ የዛች ቀን ሁለት ስራ ነው የሰጠኝ፣ አንድ ስራ አይደለም። ነቢይ አንተነህ ጸልዮልኝ እንደሄድኩኝ ወዲያው አገኘሁኝ ስራውን። ከዛ ቀጥሎ ደግሞ ቀጣይ ቀን ሌላ ስራ ሰጠኝ። ሁለት ስራ ነው እየሰራሁ ያለሁት እና እግዚአብሔርን አመስግኑልኝ።
ክብር ለኢየሱስ ይሁን። የረዳህ ያገዘ ያደረገልህ የእስራኤል ቅዱስ እግዚአብሔር ነው። በጌታ በኢየሱስ ስም እስከ መጨረሻው ለበረከት ሆን፣ ፈውስም ለዘላለም የጸና ይሁን።
አሜን። አሜን።
የትኛውም የክፉ አዋጅ ለዘላለም አያገኝም።
አሜን።
ተከናወን በኢየሱስ
አሜን በኢየሱስ።
የሚናገረው አንድ ለጓደኛ የቤተሰብ የሆነውን ታሪክ ነው።
እዚህ church አይደለም፣ ሌላ ቦታ ነው። ነቢይ አንተነህ ጸልዮ የሆነ ነገር ነው። የሆነ ሰው ነው የታመመብን፣ ሴት ናት። ታማ እንዲጸለይ ይዘን ሄድን እዛ እሱ ያለበት ቦታ እና አእምሯን ስታ ነው ህመሙ። ያው ትክክለኛ እብድ ነው የሆነች። ችለን አንይዛትም። በጣም ተቸጋግረናል። 5 ቀን ቀንም ሌሊትም መተኛት የሚባል ነገር የለም። ከዛችን ልጅ ይዘን ስንሄድ እንዲጸልይልን ፕሮግራም አልቆ የሆነ የሚወጡበት አካባቢ አለ። እዛ ጋር በአንድ ወንድም አማካኝነት ሄደን እዛ ቁጭ አረግናት። እንደዚህ በሆነችበት ሰዓት ጠዋት ነው የሄድነው። 10 ሰዓት ላይ ነው የጸለየላት። ቀኑን ሙሉ ላይዋ ላይ ራሷን መቆጣጠር ስለማትችል እንዴት ብዬ እነግራቸዋለሁ። እንግዲህ እኛ መያዝ እንኳን እስከሚከብደን ድረስ፣ እስከምንጸየፋት ድረስ፣ ለምን ግልጹን አልነግራችሁም፣ እንትን ትላለች፣ ራሷን ስለማትቆጣጠር ማለት ነው። ከዛ አንተ ያዝ አንተ ያዝ እንባባላለን። ሶስት ሰው ነን የምናግዛት። እኛ ለመያዝ የተጸየፍን ቦታ እንደዚህ ይዞ ማህፀኗን እንደዚህ አድርጎ ሊገላት የሚፈልግ፣ በቃ በስብሳ እንድትሞት የሚፈልግ መንፈስ ነው። ይቅርታ ካለማድረግ የተነሳ ነው ብሎ እንትኑንም ተናግሮ ጸለይላት። ከዛ ጸልዮላት፣ ወቅቱ ደግሞ የኮቪድ ሰዓት ነው። ሰው በቃ እንዴት ብዬ ልንገራችሁ፣ ለማጠገብ ላጠገብ መሆን ራሱ የሚከብድ ሰዓት ነው። እንደዛ ብሎ ጸልዮላት ፕሮግራም አለው፣ ወደ ፕሮግራሙ ሄደ። ሌላው ለራሴ የሆነ ነገር ነው። ቦታ አለኝ፣ ቤት አለኝ። የሆነ ቦታ ገዝቼ ነው ቤት የሰራሁት። ቤቱ 150 ካሬ በካርታ ነው። ሌላው 150 የሚሆን ደግሞ ካርታ የሌለው ቦታ አንድ ግቢ ውስጥ አንድ ላይ ነው በመንደር ውልና በውልና ማስረጃ የገዛሁት። እሱም ቦታ ገዝቼ ዛሬ 5 ዓመት ነው ቤቱን የሰራሁበት። እየኖርኩ እያለ ይሄ በመንደር ውል የተገዛውን ነገር ሊክደኝ ሊከሰኝ ጠበቃ እያማከረ ምን እያለ ፋይል ያደራጅብኛል ሰውዬው እኔ ላይ ማለት ነው። ፋይል እያደራጀብኝ ነው ሰውዬ ሊከስ ነው ብሎ ደግሞ የሚመጡ ሰዎች አሉ፣ እኔና እሱን የሚያውቁ ሰዎች። እና እንደዚህ ሊከስ በቃ እንደዚህ እንትን ይላል፣ ያስፈራራኛል፣ ምን ይላል። ከአጠገቤ ደግሞ ከኔው ግቢ ቀጥሎ ያለ ሰው እንደዚሁ ተመሳሳይ አይነት በካርታም ያለ ካርታም የሆነ በመንደሩ የተገዛውን ቦታ ወስዶ ክዷቸው በፍርድ ቤት አስፈርዶ ያ 150ውን ካሬ ሽጧል። ያኔ ከሸጠ የመሬት ዋጋ እንግዲህ ታውቃላችሁ፣ የዛሬ አምስትና የአሁን ዓመት ዋጋው የት እንደሆነ እሱን ሲያስብ ክዶ ወስዷል። ከዛ ባለቤቴ ናት document ይዛ እዚህ መጣች። ኮፒውን የካርታ ኮፒ ምናምን ይዘን መጣች። እዚህ መጣችና አትወረሽም፣ እዛው አይኑ እያየ በዛው ቦታ እሱ ፊት ከፍ ከፍ ትያለሽ፣ አይኑ እያየ እዛው ከፍ ትያለሽ፣ አትወረሽም ብሎ መልእክት ያመጣላታል። ከዛ በኋላ በዛም በዚህም ብለን ወደ ሌላ ሳንቲምም ከኔ ጋር ያለው አለው እሱን ከዛም ከዚህም ብዬ እንትን አልኩት። አሁን ድምፁ ጠፍቷል። በቃ ቢያንስ ለአንድ ወር ምንም ምንም ብሎ አያውቅም። ዝም ዝም ብሎ ሰላም አድርጓል። እግዚአብሔር በሱ በኩል በመጣ መልእክት እላቸዋለሁ። ክብር ለኢየሱስ ይሁን።